ቢዝነስ እየሰራ አይደል? ምን አገባት?
እንዴ እናት፣ ሰው መቀለጃ ነው እንዴ? ሰው መቀለጃ ነው እንዴ? ልጅቷ እኮ ወደድኩህ፣ ይሄን ያህል ዓመት አብሬ ስኖር ብዙ ነገር በአንተ አይቻለሁ እና ከቆይ
የራሷ ጉዳይ ሲጀመር ማናት እሷ? ሲጀመር እኔ አላውቃትም። የራሷ ጉዳይ ገባህ አይደለ? ዳኒ አይመጥናትም ሲጀመር። እኔ ምን ሆና ነው እሷ?
በገንዘብ ነው እንደዛ ያደረጋችሁት?
ይበዛባታል እኮ።
ዳና የመጠናትም ስለተከፈለች ነው እንደዚህ ያልሽው?
አይመጥናትም፣ ይበዛባታል። ቢከፍለኝ ራሱ ለዳኒ እንዲከፍለኝ ነው ፈልገው፣ ገባህ አይደል? እሷ ብትከፍለኝ ገንዘብ አልቀበልም።
ለገንዘብ እኮ ሰው እንደዛ አይደለም። አይ ነውር ነው በጣም።
ይበዛባታል።
ገባሽ? አብርሃም እኮ እዛ ጋር ገባሽ። አሁን ያዋረድሽው አብርሽንም ነው። ምን አደረገ እሱ? በዛ ደረጃ እሱንም መናገር
አብራችሁ አንድ ላይ ገደል ግቡ እያልኩ ነው እኮ፣ በቃ እየነገርኩ ነው እኮ።
እንዴ አንቺ ተረጋጊ። ቆይ አንቺ ምን ቤት ነሽ? ምን ቤት ነሽ? እሷን አገናኘኝ። እሷን ቆይ
አይተኸኛል፣ ማንነቴ ማን እንደሆንኩ አይተሃል በደንብ already ደግሞ።
እስኪ ተረጋጊ። ቆይ አይደለም አሁን ይኸውልሽ ልንገርሽ አይደለ እንዴ ጽጌ አፈቀርኩ አለችው። ለእነ አብርሃም ይሄን ነገር ነገረችው። ሩታም ባለችበት
ስለማላውቀው ሰው ነው አሁን እያወራኸኝ።
ለምንድን ነው ፍቅረኛ? ምን ችግር አለው? ቆይ አይደለም አይደለም፣ ፍቅረኛ እንዳልሆኑ ከዳኒ ጋር አውቃለሁ። ከፍሏት ነው የመጣችው በእርግጠኝነት።
ለምንድን ነው ጊዜን የምትወስደው?
እሺ ለምን አታገናኘኝም?
ለምንድን ነው አስሬ እየደወልክ እሷን የምጨቀጭቃት? ገባህ? እሷ ደግሞ ለእኔ ስላልሆነች
ለማንኛውም ይኸውላችሁ አሁን ጽጌን እንዳዋረዳችሁ ማለት ጽጌን እንደዛ እኔ እሷ ይኸውልሽ አሁን ምንድን ነው እና አብርሃም እኮ አቀራርቦ ሊያገናኟችሁ ነው እና አንቺ በገንዘብ ተደልለሽ እንደዚህ ይደረጋል?
አያገባህም።
ወይ ዘንድሮ አለ ኤፍሬም ታምሩ፣ እውነቱን ነው። ወይ ዘንድሮ ያስብላል እኮ እንደው እኛ የምንሰማው ነገርና የምናየው ሁሉ በቃ ለጆሮ ክብድ የሚልና የሚዘገንን ነገር ማለት ነው። እንግዲህ ዛሬ የመጣሁበት ስለ ዳኒና ስለ ጽጌ ወይንም ስለዚች ስለ ኩንታሏ ነው የመጣሁት ማለት ነው። በነገራችን ላይ ይሄ ዳኒ የሚባለው ማለት ነው በጣም ብዙ ብር ይከፈለዋል። ግን ብዙን ጊዜ እንደዚህ ለተራበ ለእኔ ቢጤ ሲሰጥ አይደለም የምናየው አይደለ ብር። ከአሁን በፊት ከነ አብርሃም ጋር ተጣልተው እያለ የሆኑ ጋርዶች ይዞ መጥቶ ነበረ ማለት ነው። 70,000 ብር ከፍሎ ነው ሲባል ነበር። እና አሁን ደግሞ እችን ደግሞ እንግዲህ ብር እንደተከፈላትና የዳኒ ፍቅረኛ እንዳላይደለች እየተናገረ ነው። እሱ ማነው? ሱሪ ሀበሻ፣ ሱሪ ሀበሻ አጋለጣቸው። ሱሪ ሀበሻ ጉዳቸውን አወጣቸው ማለት ነው። ግን እኔ ሱሪ ሀበሻ ግን ተጠንቀቅ ማለት ነው። እውነቴን ነው የምልህ። ለምን ዳኒ በጣም በርካታ ብር ነው የሚከፈለው፣ በጣም ብዙ ብር ስለሚከፈለው ብር ያገኛል። ስለዚህ የሆነ ነገር ከፍሎ ራሱ አንተን የሆነ ነገር ሊያስደርግህ ይችላል። ግን ሆኖም ሳለ የ social media እስከሆነ ድረስ ሰው ማለት የፈለገው ማለት ይችላል። Normal ነው፣ ይሄ ሽቀላ ነው። ስለዚህ እነሱ ብቻ በልተው እንሙት ማለት የለበትም። ነገር ግን በዚህ ልክ ማለት እንደዚህ ለተመልካች ክብር አለመኖር ነው ይሄ። ለምሳሌ አሁን እቺ ሴት የዳኒ ፍቅረኛ ናት ቢባል ማንም የሚያምን ሰው የለም ማለት ነው፣ ከኔ ጀምሮ። በቃ እኔ እንደውም እናቱ ናት ምናምን ብዬ ነበር፣ ይቅርታ አድርጉልኝና ማለት ነው ለዚህ አነጋገሬ ማለት ነው። እና ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ቤተሰቡን ማለት ነው። እንዲሁም subscribe ስለምታደርጉ ማሮች፣ ፍቅሮች ከልብ እናመሰግነው። Thank you፣ ክብረት ይስጥልን ብለናል። እና በጣም እየተነፋነፍኩኝ ነው። ጉንፋን ይዞኛል። ጉንፋን ሊለቀኝ አልቻለም። ምን እንደሆን ችግሩን ያልገባኝም። በሳምንት በሳምንት በቃ ያፍነኛል ያፍነኛል። ትንሽ ነገር ከሸተተኝ በቃ ያፍነኛል። እንደምታውቁት አረብ ሀገር ደግሞ ብዙን ጊዜ ልጆች ራሱ ሽንት ቤት ገብተው ውሃ አለ ውሃ አይደፉም። ብዙን ጊዜ እንትን አይጠጡም፣ ይሄ ውሃ አይጠጡም። አሲር ምናምን ስለሚጠጡ ሽንታቸው በጣም ይሸታል እውነት ለመናገር። እና ለዚያ ስለሆነ ይሁን አላውቅም ጉንፋን በቃ በየጊዜው ነው በቃ የሚጠናወተኝ እግዚአብሔርን ከምነግራችሁ በላይና ለድምፄ መቆራረጥ እጅግ በጣም ይቅርታ እያልኩኝ ማለት ነው። እንግዲህ ዛሬም በነዳኒ ከች ብዬላችኋለሁ። በነገራችን ላይ ዝናብ እየጣለ ነው ቤታችን እናማላችኋለሁ። ሱሪ ሀበሻ ዛሬ ድብልቅልቅልቅልቅ አድርጎታል ማለት ነው። አይመለከተንም ሱሪ ሀበሻ ማለት ነው። እንግዲህ ትጠየቃለህ እናቴ። እነሱ ብር ያላቸው ሰዎች ናቸው። እንደ አንተ ገና አዲስ YouTuber ነህ እኮ ምን አስበህ ነው? ስለዚህ እኔ አላቅም ብቻ አንተም ሱሪ ሀበሻ በጣም እየተደፋፈርከው ነው ዳኒን ማለት ነው። እናማላችኋለሁ ይቺ ሮቶዋ ማለት ነው ኩንታሏ ሴት ብር ተከፍሏት ነው አሉ። አይገርምም? ከዳኒ ጋር የመጣችው ብር ተከፍሏት ነው። የዳኒ ፍቅረኛው አይደለች ምኑም ምኑም በቃ ለብር ብላ ነው እንደዚህ መታ የምትግማማው ማለት ነው። መግማት መግማማት እና አብርሽ ወቁ አይወቁ ማቀው ነገር የለኝም። አብርሽና ሶሩ ተረስ ታውቃለች ይሄ ነገር ውሸት እንደሆነ። ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? ሰላም ብላታለች። እንደመጣች ሰላም ብላታለች። ያውቃታለሁ ቅብጥሬ ቅብጥሬ እያለች ታውቃለች።
Prank ነው። እኔ እንትና ይወቅ አይወቅ ማን ነበር አብርሽ ይወቅ አይወቅ አላቅም፣ ግን አብርሽን ራሱ ምጭቅጭቅ እያደረገች አብርሽን እየሰደበች። ስለዚህ በዚህ ልክ ፈጣሪ ሆይ ትዕግስቱን ስጠኝ። ቆይ ለምንድን ነው በሌላ በጥሩ ደስ በሚል prank ለምን አትመጡም? እኛም በሚያዝናና እውነተኛ በጣም በብዙ ነገር አይምሯችን ተበክሏል። ብዙ ነገር ያሳስበናል፣ ጭንቀት አለብን። ቢያንስ ትንሽ እናንተን prank እያየን ትንሽ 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 ዘና እንል እንደው እንጂ ከዛ ውጭ ምንም ነገር እኛ ብዙ ነገር እዚህ እየመጣን ስናወራ ስንለፈልፍ እየተደሰትን የሚመስላችሁ ሰዎች ደግሞ አላችሁ። ከእውቀት ነፃ የሆናችሁ ሰዎች ናችሁ እናንተ ማለት ነው። እውቀት የሌላችሁ ምን የሌላችሁ ማለት ነው። የሰውን አይምሮ መንካት የምትፈልጉ፣ ሰውን emotional የማድረግ የምትፈልጉ፣ በቃ እኛ እንደዚህ እንደዚህ ሆነ እንደዚህ ሆነ ስንል በቃ ደስ ብሎን ምናምን የሆነ እኛ እንደ ተራ ነገር የምታየውን ሰዎች ደግሞ አላችሁ። ስለ እናንተ እኛ ቦታ የለንም። አለቀ ደቀቀ። ሰው በራሱ mood የመንቀሳቀስ መብቱ ነው አይደል እንዴ? በፈለገው ነገር እኛ ቁረጠው ፍለጠው አረደ ተቆረጠ አላልንም አይደለ? ይሄ ነው። ይሄ ከሆነ ለእኛ ወንጀል ነው። ለምን አላየንም? ነገር ግን ከመዳም ኩሽና ሆነን አንዱን ከአንዱ ብናወራ ምንም ችግር ይሄ ኃጢአት አይደለም። ሲቀጥል ስለ ሀገራችን ደግሞ በጾም በጸሎት የሚተጉት ገዳማት በቆሎ ቆርጥመው የሚያድሩት እነሱ ይጸልዩላት ለኢትዮጵያ፣ እነሱን ይሰማቸዋል። እኛ ምኑን ነው የሚሰማን? እዚህ አንዱን ከአንዱ ስንበጠረቅ እየዋልን ማለት ነው። Social media ላይ እየወጣን፣ ቲክቶክ ላይ እየወጣን፣ ዩቲዩብ ላይ እየወጣን የቆጡን የማገሩን ስንደበላልቅ እየዋልን እኛን አይሰማንም። ግን እናቶቻችን አባቶቻችን ገዳም ላይ ያሉት ስለ ሀገራችን ሁሌ የሚተጉት ጸሎታቸውን ይስማቸው። እንዲሁም የመጣውን መከራ በቃ ይበለን። እውነት ለመናገር እና የሀገር እንትን ማለት እኛን ሳያመን ቀርቶ እንዳይመስላችሁ እንደዚህ ለምትሉ ሰዎች ነው በነገራችን ላይ ማለት ነው። ምክንያቱም የሰው ሀገር ላይ ለመስሪያ ነው የሚሆን። አንድ ቀን እንኳን ታምሜ መተኛት አልችልም። ስቆም ብቻ ነው የምታሰራኝ መዳሜ ሳውልላ ከታመምኩኝ ግን በቃ አሳፍራ ነው የምትሰደኝ አይደለ? ስለዚህ እሱን ደግሞ ለመሆን ደግሞ ኢትዮጵያና ኢትዮጵያ ሰላም መሆን ይጠበቅባቸዋል። እና እናንተ እንደምታወሩት አይደለም። ኢትዮጵያን በጣም ነው የምንወዳት ከእናንተ አስፈልጠን። ግን እኛ እንደናንተ ይሄ ሆነ ይሄ ሆነ ስላላልን ኢትዮጵያን አንወዳትም አትወዷትም ብላችሁ የምትሉን ሰዎች ካላችሁ በአናታችሁ ተተከሉ። ምን ቦታ የለንም ለእንደናንተ አይነት ሰዎች ማለት ነው። ስታከብሩ እናከብራችኋለን፣ አላከበራችሁን ደግሞ አናከብራችሁም። አለቀ። እና ይሄ ነው ማለት ነው። ስለዚህ አሁን የመጣሁበት ስለሌላ ነበር። ግን አንዳንድ commentator ኦች ዝም ብላችሁ በእንትን ትመጡና የሆነ ነገር ስለምትሉ ለእናንተ ነው መልሱ እንጂ እኔ በጣም እግዚአብሔርን በጣም ምስኪኖች አላችሁ። እግዚአብሔር ያክብርልን። Subscribe ስለምታደርጉን ስለምታበረታቱን፣ እናንተ ደግሞ እኛ የምንሰራው ደስ ብሏችሁ አይደለም፣ ግን መልካምነታችሁን ለማሳየት ነው ይሄንን የምታደርጉልን አይደለ እንዴ? አዎ so እና ይሄ ነው እላችኋለሁ። እናማላችኋለሁ እንግዲህ ሱሪ ሀበሻ ሁሉንም ዘረጋግፎታል ማለት ነው። እንግዲህ የስልክ ወሬም ነበር፣ በጣም ብዙ ነበር። ግን እኔ በከፊል ቢሆንም ከመግቢያ ላይ ቆረጥረጥ አድርገን ቀንጨብ አድርገን አይተነዋል ማለት ነው። የሰው ቪዲዮ ያን ያህል ብዙም ተገቢ አይደለም ማለት ነው guys ኦች። እና ይሄ ነው ሱሪ ሀበሻ። ለማንኛውም ሱሪ ሀበሻ እናመሰግናለን መረጃ ስለሰጠን ስለ መረጃው ማለት ነው። እና አብርሽና ሩታ አሁን እንደ ድሮ አይደሉም የምር። እዛ ዳኒ ጋር ከዋሉ አንሱ ምናቸውም አይጥመኝ፣ prank ኣቸው አይጥመኝ፣ ምናቸው አይጥመኝ። ዝም ብሎ በቃ ዥዋዥዌ የኩታራ ኩኩሉ ጨዋታ ማረሜን ያያችሁ አላየንም እባካችሁ ምናምን የሚላል አይደል? እሱ ነው የሚመስሉኝ። እኔ ይቅርታ አድርጉልኝና አሁን አብርሽና የሩታ የምር እዛ ዳኒ የሚባል ምንም አያድብም። ድሮ ጀምሮ በፊት ታውቁታላችሁ። ዲጀሊ ነው ዲጀሊ የምትባያችሁ ወፍራማ የወንድ ልብስ የምትለብሰው ማለት ነው። እሷን ተነቅሶ ምናምን ምናምን ከጽጌ ጋር እብድ ነበሩ። ስለዚህ ጽጌ ያኔ ተጣልተው ከዳኔ ጋር አሁን እንዴት ነው ፍቅር ያዘኝ ከዳኔ የምትል ውሸታ። ምናልባት እሷ ራሱ ልትኖርበት ትችላለች ከዚህ prank ማለት ነው። በፊት ራሱ ከነ አብርሃም prank ራሱ እንደሌለችበት ነበር ስታወራ ነበር። ግን ተመካክረው ነው የሚያወሩት። ለምን እነዛ guard ኦች ምናምን ተናግረዋለን። እና እንግዲህ ዳኒ ያው ብር ስለተረፈበት guard እየገዛ ያሰራል ማለት ነው ቪዲዮ። አዎ እናንተስ ብር ስላላችሁ እየከፈላችሁ ቪዲዮ ታሰራላችሁ። እኛስ ምን እንሆን? አሁን እኛ እኮ ከአንድ YouTuber ጋር እንገናኝ ብንል ብር ያስፈልገናል። ስለዚህ ብር እኛ ከየት እናመጣለን? ሽንት ቤት አጥበን ያገኘናት 10,000 ብር 20,000 ብር ለእናንተ አትጠቅማችሁም። ምክንያቱም እናንተ በሚሊዮን ስለምታገኙ ማለት ነው። በሚሊዮን ስለምታገኙ እናንተ የእኛን ብር መስሎም አይታያችሁም። ስለዚህ እኛንም አታበረታቱንም። እናንተ ምድረ ቅንቅናሞች ሁላ ስበሳችሁ ናችሁ እኮ በቃ በልተነው እንሞት የምትሉ እንጂ ስለ ሰውማ ምንም አታስቡም። ይቅርታ አድርጉልኝና ለዚህ አነጋገሬ ማለት ነው። እና ለማንኛውም ይሄ ነው መረጃው ማለት ነው። የዛሬው መረጃ ይሄን ይመስላል። ማሮችዬ፣ ፍቅሮችዬ፣ የዳኒ ጉድ መቼም አያልቅምና ይሄውን የመረጃ መጥተውላችሁ። በተረፈ እንግዲህ ስለ መረጃው ማመስግኑኝ። እንግዲህ ቦጭቁ ማለት ነው ቅመሞችዬ። ለነገሩ እናንተ እንኳን አሁን ድራማ እያያችሁ ነው። ድራማ ድራማ እያያችሁ ስለሆነ ለማንኛውም ሰላማችሁ ይብዛልኝ ማለት ነው።